Bible study ነው። እዚህ እንግሊዝኛ ፕሮግራም እዛው ነው የሚሆነው። ስለዚህ ግን discussion አለው። ስለዚህ እያወጣን participate እናደርጋለን። ሐዋርያት ሥራ ምዕራፍ 1 መሆን ይችላል፣ ካሉ መጠቀም እንችላለን። ሐዋርያት ሥራ ምዕራፍ 1ን እናወጣና እናነባለን። እንደ ትምህርት ሳይሆን እንደ discussion ስለሆነ ያው interaction ይኖራል። ቀረብ ቀረብ እንበል እንዴ። እሺ፣ ሐዋርያት ሥራ ምዕራፍ 1 አንድ ጊዜ ከቁጥር 1 እስከ 14 ያለውን እናንብብ። ግን የምንመለከተው ቁጥር 14 ነው። በጌታ በኢየሱስ ስም አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። እኛ ትኩረት ማድረግ የምንፈልገው እቺ ቁጥር 14 ላይ ያለችዋን ነው። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። እዚህ አንድ ልብ ሆነው ነበር የሚለውን ነው አሁን ለመረዳት የምንሞክረው። አንድ ልብ መሆን የሚለው ቃል በተደጋጋሚ ተጽፎ እናነባለን። አሁን አንድ ገጽ ብትገልጡ ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። ደግሞ ወደ ታች ወርደን ቁጥር 46 ላይ ብንሄድ እዚሁ ክፍል ውስጥ ምዕራፍ 2:46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። ምዕራፍ 4 ደግሞ አንድ ተጨማሪ ብንመለከት ቁጥር 32 እና 33 ላይ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም ይላል። ስለዚህ መንፈስ ቅዱስ ከመውረዱም በፊት በአንድ ልብ ነበሩ፣ በኋላም ደግሞ አንድ ልብ እንደነበሩ ነው የምናየው። ስለዚህ ይሄ አንድ ልብ የሚለው ሐሳብ ምን ማለት ነው? መጀመሪያ አንድ ልብ መሆን ዘይቤያዊ ወይም ፈሊጣዊ አነጋገር ነው።
አንድ ልብ መሆን የሚለው እሱ ምን ማለት ነው? አንድ አይነት ተመሳሳይ አመለካከት፣ አስተሳሰብ፣ አስተያየት ሲኖረን ማለት ነው በሆነ ጉዳይ ላይ። እና ቅድም እዛ ልጆቹ እንግሊዝኛው Bible study ላይ የተጠቀምኩትን ምሳሌ ብጠቀም፣ መካከላችን አንድ ሰው አሁን ቢታመም ጥናታችን እንቀጥላለን? አንቀጥልም። ከዛ በኋላ የተወሰነ ሰው ምን ሊያደርግ ይችላል? ውሃ ያመጣ፣ የሚያመጣ ውሃ ያመጣል። ወደ ሆስፒታል የሚወስድ ወደ ሆስፒታል ይወስዳል። በጣም ደግሞ serious ከሆነ ደግሞ ሌሎቻችን ምን ማድረግ እንጀምራለን? መጸለይ እንጀምራለን። በቃ የሁላችን ትኩረት በዚህ ጉዳይ ላይ ይሆናል። አንድ ሀሳብ እንሆናለን ማለት ነው። አንድ ልብ እንሆናለን። ስለዚህ አንድ ልብ መሆን ማለት በቃ የሆነ ልባችንን የማረከው የያዘው ነገር አለ ማለት ነው እንጂ እንደው ስለ እያንዳንዱ ነገር አሪፍ color ቢጫ ነው ነው ሀና ነው ነው ለሀና ነው፣ ለሁሉም ሰው ግን አይደለም። ሁላችንም የየራሳችን ነገር አለን። እሱን ለማጥፋት አይደለም። ግን እዚህ ጋር ግን አንድ ልብ ሆነው ነበረ ሐዋርያት እና የጌታ እናት እና ወንድሞቹ። እንዴት ሆኑ? ምን ነበረ ወደዚህ ያመጣቸው ነገር ምንድን ነው ብለን እንድንጠይቅ ነው። ምን ረዳቸው? እና በጥሞና ያሳለፉትን ያንን የ40ውን ቀን ሁኔታ ማሰብ ጥሩ ነው። አሁን እዚህ ላይ የምናየው ጌታ ኢየሱስ ይላል ቴዎፍሎስ ሆይ ብሎ እስካረገበት ቀን ድረስ ቁጥር 2 ላይ ያስተምረውና ያደርገውና ያስተምረው ዘንድ ስለጀመረው ሁሉ ጻፍኩልህ ይለዋል በሉቃስ ወንጌል ላይ። አሁን ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስትም ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። እንዴት እንደነበሩ እስቲ እናስብ። አሁን ይሄ እዚህ ጋር የሚነግረን 10 ቀን ነው እንግዲህ አይደል ለጸሎት የቆዩት። ከ10ሩ ቀን በፊት በነበረው በ40 እና 42 ቀን፣ ከአንድ ወር ከግማሽ ብለን እናስበው። ከአንድ ወር ከግማሽ በፊት ምን ጋር ነበሩ? እንደው አንደኛውን ሰውዬ ብቻ እናስበው እስቲ። ማንን? ጴጥሮስን። ጴጥሮስ ነው እዛ አለ አሁን እዚህ። ግን ከትንሽ ጊዜ በፊት ግን ጴጥሮስ ሌላ አይነት ሁኔታ ውስጥ እንደነበር ታስታውሳላችሁ። እንደውም ቀኑን ሁሉ መቁጠር እኮ የምንችል ይመስለኛል። በ40 ቀን ነው አልቆይቶ ያደረገው። ስለዚህ 42 ቀን በፊት ጴጥሮስ ምን አይነት ሁኔታ ውስጥ ነበር? እስቲ አንድ ሰው ይናገር። እንዴት ነበር ጴጥሮስ? ክዶ ነበር። በቃ እንግዲህ ምን ይደረግ እንግዲህ ያው ሰው አይደል ስጋ ደካማ ነው ምናምን እያለ ነው። ክህደቱ በጣም ነው የጎዳው አይደል? እንዴት ነበረ? ምን አደረገ ነው የሚለን ትዝ ይላችሁ እንደሆነ ምስቅስቅ ምርር ብሎ አለቀሰ ይላል። ምርር ብሎ አለቀሰ። እሱ ብቻ አይደለም፣ ደቀ መዛሙርቱን ይዞ ወዴት ሄደ ደግሞ? ወደ አሳ ማጥመዱ ሄደ። ዮሐንስ ወንጌል ምዕራፍ 21 የተጻፈው ስለ ጴጥሮስ ነው። ጌታ ኢየሱስ ጴጥሮስን ፍለጋ ነው የሄደው። እሱን ሊያጽናና፣ እሱን ሊያበረታታ፣ encourage ሊያደርገው። ነግሬህ ነበር እኮ አይነት ነው የሚመስለው። ነግሬህ ነበር እኮ፣ አንተ ነህ እንደው እችላለሁ ያልከው እንጂ እኔ ነግሬህ ነበር፣ እኔ አስቀድሜም ለአንተ ጸልዬልሃለሁ ብሎ አበረታቶት ትወደኛለህ ምናምን ሲል ሁሉ አስቡ። ደፍሮ መናገር ራሱ አቃተው። እወድሃለሁ ታውቃለህ፣ እንዲህ አድርግ፣ ትወደኛለህ፣ አይ እንግዲህ አንተ ታውቃለህ አለ መጨረሻ። ምክንያቱም የተሰበረ ሰው ነው ጴጥሮስ። ግን ጌታ ኢየሱስ ግን እያበረታታው እንደነበረ እናስታውሳለን። ሌሎቹም እኮ ፈርተው ነበር አይደል? አሁን ደግሞ ሌሎች ሁለት ሰዎችን ይጠቅስልናል ሉቃስ። ወደ ኤማዎስ የሚባል ስፍራ የሄዱትን ሁለቱን ደቀ መዛሙርት ታስታውሳላችሁ። ዝም ብለን ቶሎ ቶሎ አየት ብናደርገው ሉቃስ 24 ላይ ነው ያለው። ይሄን ሁሉ የምናደርገው ለምንድን ነው? እንዲህ ብለው አንድ ልብ ሆኑ የሚለውን ለማየት እንድንችል ነው። ሉቃስ 24 ላይ ምን ይላል? ስለ ጴጥሮስ ቁጥር 12 ላይ ሲሰማ ተነስቷል ምናምን ሲባል ቁጥር 12 ላይ ምን አደረገ ይላል?
ሉቃስ 24:12 ተነስቶ ወደ መቃብር ሮጠ ይላል። እንዲህ ማለቴ ውስጡ እኮ ያደረገውን ያውቃል፣ ግን ተነስቷል የሚለው ነገር ግን የፈለገ ነገር ያርግ፣ አሁን ይሄ በጣም ድንቅ ነገር ነው። ሮጦ ሄደ። ከዛ በኋላ በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ እና ከዛ ምን ተሰማው? ቁጥር 12 ላይ ውስጡ እየተደነቀ ነው። እንዲህ ተነሳ ማለት ነው እያለ ነው። ሄደ። ከዛ በኋላ ቁጥር 13 ላይ ከእነርሱ ሁለቱ ይላል፣ ከደቀ መዛሙርቱ መካከል ከ11ዱ አይደሉም፣ ከእነሱ ውጪ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ የሚያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ እና ስለሆነው ነገር እያወሩ ነው የሚሄዱት። ሲነጋገሩ እና ደግሞ ምን ሲያደርጉ ይላል፣ ሲመራመሩ፣ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም ምንድን ነው ያላቸው? እየጠወለጋችሁ ስትሄዱ በቃ ማለት ምን ማለት ነው? በቃ ልባቸው ፊታቸው ወድቋል። በቃ የሆነ ተስፋ ያደረጉት ነገር ነበረ፣ እንዳሰቡት አይደለም እና ተስፋ ቆርጠው እየሄዱ ነው። ከዛ እርስ በርሳችሁ እንደዚህ የምትነጋገሩት ስለምን እያወራችሁ ነው አላቸው። ከዛ ቀሌዮጳ የሚባለው አንዱ መልሶ እንዴ አንተ እንዴት አልሰማህም ይህን ጉድ? አንተ ብቻ ነህ ያልሰማኸው ይህንን ነገር፣ አሁን የሆነውን ባለፈው 2 ቀን ውስጥ የተከሰተውን ነገር ብለው ይሉታል። ከዛ በኋላ ዝቅ ብለን ስንመለከት ቁጥር 21 ላይ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ነበረ ማለት አሁን የለም ተስፋው ማለት ነው። የለም። ስለዚህ ደቀ መዛሙርቱ ምን አይነት ሁኔታ ላይ ነበሩ ማለት ነው? ተስፋቸው ሁሉ ጠፍቶባቸው ጨልሞባቸው ክስም ብለው ነበረ፣ ጠውልገው ነበረ። እነኚህ ሁለቱ ተጠቅሰውልን ነው እንጂ አሁን ስለነ ቶማስማ እንግዲህ መገመት ትችላላችሁ ቶማስ በምን አይነት ሁኔታ ላይ እንዳለ። አሁን በኋላም እንኳን ስንት ነገር ደቀ መዛሙርት ሁሉ ሲነግሩት አላምንም እያለ እንዴት እንደነበር ታስታውሳላችሁ። ስለ እነ እንድርያስ አልተጻፈልንም፣ ግን ሁሉም በቃ ቃላት ስለሌለ ነው ውልቅልቃቸው ወጥቶ ነበር። ውስጣቸው የማሰቢያ ተስፋቸው ምኑ ተንኮታኩቶ ነበር። እና ጌታ ኢየሱስ እነኝህን ሁለቱን እንዴት እንዳደረገ ታስታውሳላችሁ። አላነበውም። ምን ሆነላቸው? ዓይናቸው ተከፈተና እሱን አወቁት አይደል? ልክ ሲያውቁት እሱ መሆኑን ምን አደረጉ ይላል። ያንኑ ቀን አላደሩም፣ ተመልሰው ሄዱ። ያንኑ ቀን ይህ ተስፋው እንደገና ለካ ተስፋው አልጨለመም፣ ለካ ኢየሱስ ለካ ሞቶ አልቀረም የሚለው ነገር እንዴት እንዳበረታታቸው እናያለን። ከዛ በኋላ ሉቃስ ወንጌሉን እዚህ ሉቃስ ወንጌል ላይ እስከ እርገቱ ድረስ ነው የሚነግረን። ተመልከቱ፣ ወደ ታች ወርዳችሁ ጌታ ኢየሱስ እነኚህ ሁለቱ ወደ ተመለሱ፣ ለደቀ መዛሙርቱ ነገሯቸው። ከኛ ጋር እኮ ነበረ ገለጠልን እያሉ እያወሩ ሳለ ቁጥር 37 ላይ ይህን ሲነጋገሩ ምን ሆነ? ኢየሱስ ራሱ ብቅ አለ በመካከላቸው ቆሞ፣ ከዛ ሰላም ለእናንተ ይሁን አላቸው። እና እነሱ ምን ሆኑ? ደነገጡ፣ ፈሩ፣ መንፈስም ያዩ መሰላቸው። እንደዚህ አይነት experience እኮ ኖሯቸው አያውቅም እኮ። ይሄ እኮ በጣም እንግዳ ነገር እኮ ነው። ኖሮ የማያውቅ ነገር ነው። አሁን እነኚህ የጌታ ደቀ መዛሙርት experience እያደረጉ ያሉት። ለምን ትደነግጣላችሁ ይላቸዋል። ምክንያቱም የደነገጡበት ምክንያት ምንድን ነው? ያዩት ምንድን ነው የመሰላቸው? መንፈስ ነው የመሰላቸው። ከዛ ጌታ አአ መንፈስ አይደለም ያያችሁት ስጋና አጥንት ያለው ነው ብሎ ሊያሳያቸው ስለፈለገ ምን አደረገ? ቁጥር 38 ላይ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼን እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳስሳችሁ እዩ አላቸው። ይህም ብሎ እጆቹን እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ they can't believe what's happening ማለት ነው። በሌላ ቋንቋ this is just too good to be true እያሉ ነው። እንዳይክዱት እውነት ነው። ይኸው እጁን እያሳያቸው ነው፣ ጎኑን እያሳያቸው ተደንቀዋል። ከዛ ተጨማሪ proof መስጠት ፈለገና ምን አደረገ? የሚበላ አለ እዚህ አለ። ከዛ fish አቀረቡለት፣ የተጠበሰ አሳ፣ አንድ ቁራጭ ከማር ወለላም ሰጡት። ምን አደረገው? ወስዶ በላው። በቃ መንፈስ አይደለም። ይሄን አሳያቸው። ይሄ ሁሉ ያስፈልጋቸው ነበረ። ከዛ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እናንተ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንግዲህም አላቸው ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተ ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ ከዛ ይዘጋልናል እስከ ዕርገቱ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና ወደ ኢየሩሳሌም ሲመለሱ እንዴት ነበረ ውስጣቸው? እንዴት አይደሰቱም? ከዚህ በላይ ምን ደስታ አለ? በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ብሎን ይዘጋና ሉቃስ ወንጌል ላይ። ይሄው ሉቃስ ሐዋርያት ሥራ ምዕራፍ 1 ላይ ግን ትንሽ ደግሞ ተጨማሪ information ይነግረናል የሆነውን። ወደ ሐዋርያት ሥራ ምዕራፍ 1 ስንመለስ ቁጥር 3 ምን ይላል? 40 ቀን እየታያቸው ስለምን ነበር የሚነግራቸው? ስለ እግዚአብሔር መንግሥት ነገር እየነገራቸው ራሱን ሕያው አድርጎ ያሳያቸው በምንድን ነው ይላል? በብዙ ማስረጃ evidence እየሰጠ፣ ይኸው ቅድም እንዳየነው ስጋ እየበላ ራሱን እየገለጠላቸው በብዙ ማስረጃ ሕያው ሆኖ ለእነርሱ ራሱን አሳያቸው ይለናል። እና ከዛ ደግሞ መመሪያም ሰጣቸው። ሉቃስ ላይ ያነበብነውን ምን አርጉ ነው ያላቸው? አትውጡ አይደል? ከኢየሩሳሌም እንዳትወጡ፣ ምክንያቱም ከእኔ የሰማችሁት አብ የሰጠውን የተስፋ ቃል ጠብቁ። ልክ ዮሐንስ በውሃ እንዳጠመቀ እናንተ ደግሞ ከጥቂት ቀን በኋላ በማን ትጠመቃላችሁ? በመንፈስ ቅዱስ ትጠመቃላችሁ አለ። ስለዚህ ትእዛዝ ሰጣቸው እንዳትወጡ፣ የተስፋ ቃል ሰጣቸው። ግን ጥያቄ ውስጣቸው ተፈጥሯል። አሁን መቼም እንደዚህ አይነት ነገር ሲሆን በእነሱ ጫማ ሆነን ካሰብነው ጥያቄ ይፈጠርብናል። እሺ እና ታዲያ አሁን ምንድን ነው የሚሆነው ትላላችሁ። እኛም ብንሆን እንላለን። እና ታዲያ አሁን የእስራኤል ጉዳይ እንዴት ነው? አሁንም እንቀጥላለን። አንዴ አንተ ከሞት ተነስተህ ይሄን አይነት ድንቅ ነገር እያየን አሁን እኛ በሮማውያን እነ ጲላጦስን ዝም ትላቸዋለህ ማለት ነው። ጲላጦስ አሁን ቅርብ ጊዜ አሳልፎ የሰጠው ማለት ነው። ምንድን ነው የምታደርገው? ለእስራኤል መንግስት ትመልሳለህ ብለው ጥያቄ ያቀረቡ። ትክክለኛ ጥያቄ ነው። ምን መልስ ሰጣቸው? ቁጥር 6 እና 7 ላይ ነው የምናየው። ቁጥር 7 ላይ በተለይ መልሱ ምንድን ነው? ሐዋርያት ሥራ 1:7 ነው እያየህ ያለሁት። አልተሰጣችሁም። በቃ ይሄ ነገር ለእናንተ አልተሰጣችሁም። አይሆንም እያላቸው አይደለም። አብ መቼ ነው የሚያደርገው? በራሱ ጊዜ በገዛ ስልጣኑ ያደርገዋል እሱ። አሁን ለእናንተ የተሰጣችሁ ግን ሌላ ጉዳይ አለ ይላቸዋል። እና ሌላው ጉዳይ አሁን በዚህ ጉዳይ ራሱ በጣም ሊለያዩ እኮ ይችሉ ነበር አይደል እንዴ? ይሄ ነገር በጣም important ነገር ነው እኮ እንዴ! ስንት ዓመት ሙሉ በእንትን በምንድን ነው በሮማውያን እኮ ቅኝ ግዛት፣ ይሄ ልክ አይደለም። ደግሞ ብዙም ተስፋ ቃል ተሰጥቶ ነበር። እንደዚህ አሁን መፈጸም አለ። ይሄ ፕሮግራም እግዚአብሔር በራሱ ጊዜ የሚፈጽመው ነው። እናንተን አያገባችሁም ነው ያላቸው። አያገባችሁም፣ አልተሰጣችሁም። እና ምን እናርግ? የምትነግሩትን የምታደርጉትን እኔ እነግራችኋለሁ። ምንድን ነው የሚያደርጉት? ቁጥር 8 ምን ያደርጋሉ? ከዛ
በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ።
12ቱን 11ዱን ብቻ ካሰብናቸው የየት አካባቢ ሰዎች ናቸው እነኚህ 11ዱ? እነ ጴጥሮስ ምናምን የገሊላ ሰዎች ናቸው። አሁን ግን የት ድረስ ነው ምስክሮቼ ትሆናላችሁ የሚላቸው? እስከ ምድር ዳር። ግን እሱን ግን ማድረግ እንድትችሉ ግን ቀድሞ ኃይል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ አላቸው። ስለዚህ ሌላ assignment፣ ሌላ ፕሮግራም ሲሰጣቸው እናያለን። ከዛ በኋላ ከቁጥር 9 ጀምሮ እያዩት ደግሞ ምን አደረገ? ሄደ። ሉቃስ 24 ላይ ደስ ብሏቸው ተመለሱ ነው የሚለን። እዚህ ላይ አሁን ተመልሰው ቁጥር 12 ላይ ቅድም ያነበብነውን ነገር ነው የሚያደርጉት። ስማቸውን ይዘረዝርልንና 14 ላይ እነዚህ ሁሉ በአንድ ልብ ሆነው ለጸሎት ይተጉ ነበር። ምንድን ነው ልባቸውን አንድ ያደረገው ነገር ብለን እናስባለን። አሁን እንዳልኳችሁ ከኛ የተለዩ ሰዎች አይደሉም፣ ሰዎች ናቸው። በጣም በመንፈሳዊ ነገር ጥልቅ እውቀት መረዳት ያላቸውም ሰዎች አይደሉም። ግን የሆነ ነገር መጥቶ ልባቸውን ገዝቶታል። አሁን በቃ ስለዚህ አሁን ለጸሎት ሲተጉ በአንድ ልብ ሆነው ነው የሚጸልዩት። ቅድም እንደዘመርነው በአንድነት ጸሎት ነበር ይጸልዩ የነበረው። ከዛ መንፈስ ቅዱስም በእነሱ ላይ በመጣ ጊዜ እንዴት ሆነው ሳሉ ነው? በአንድ ልብ ሆነው። ከዛም በኋላ እንደዚህ አይነት ነገር እናያለን። ስለዚህ ምንድን ነው እነሱን አንድ ያደረጋቸው፣ አንድ ልብ እንዲሆኑ ያደረጋቸው ትላላችሁ? አሁን እስካሁን ካየነው ምንድን ነው የማረካቸው? ጌታ የሰጠው ተልእኮ ምስክሮቼ ትሆናላችሁ የሚለው። እሺ፣ ሌላስ? መንፈስ ቅዱስ አሁን እንደሚወርድ ነው አይደል የሚነግራቸው፣ ይወርዳል እና ወደዛ እስከሚወርድ ድረስ ግን እነሱ አሁን በጸሎት በአንድ ልብ ሆነው ሊጠብቁ ነው። ስለዚህ ከወረደ በኋላም አንድነታቸውን እናያለን። ግን ከመውረዱም በፊት አንድ ልብ ሆኑ ስንል ቅድም እንዳልነው የሆነ ልባቸውን ሀሳባቸውን በቃ የሆነ ነገር ገዝቶታል። ሌላውን ነገር ሁሉ ያስጣላቸው ነገር አለ። ስለዚህ አንድ ተልእኮ ግን ከሱም ደግሞ የገዘፈ ነገር አለ። አሁን የነሱ ልብ የገዛ Brother ሚኪ የኢየሱስ ትንሣኤ ራሱ አይደል? ይሄ እኮ በጣም ምንድን ነው የሚባለው elephant in the room እንደሚሉት ትልቁ ነገር እሱ ነው። የኢየሱስ ትንሣኤ እኮ በጣም የሚደንቅ ነገር ነው። የሚደንቅ ደግሞ እንዲረዱ ምን አድርጓቸዋል የሚል አንብበናል። ሉቃስ 24 ላይ አእምሯቸውን ከፍቶታል። ለካ ይሄ ነው የእግዚአብሔር ፕሮግራም። በፊት ተስፋ ቆርጦ ነበር አይደለ? ሲነግራቸው ሁሉ አዝነው ነበረ። አሁን ግን ገባቸው። ለካ ይሄ የእግዚአብሔር ፕሮግራም ነው። ስለዚህ የነበራቸውን ራሱ ክፍተት፣ በአስተሳሰባቸው ላይ ያለው ክፍተት በሙሉ በቃ የኢየሱስ መነሳት በቃ ሙልት አድርጎታል። ስለዚህ በጣም ትልቅ እነሱን አንድ የሚያደርጋቸው ነገር የኢየሱስ ክርስቶስ ራሱ ትንሣኤው እንደሆነ እናያለን። ሌላስ? የመምጣቱ ተስፋ የወደፊት፣ ምክንያቱም እንደዛ የሚል ነገር አነበብን አይደለም? መላእክቶቹ እንደዛ ነው ያሉት። እንደውም እኔ ኖቴ ላይ እሱን አልጻፍኩትም፣ ግን ትክክለኛ ነገር ነው። ምክንያቱም እዚህ ላይ ምን ይላል? የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። መቼ እንደሆነ እኮ አልነገሯቸውም፣ ግን በቃ ይመጣል። ስለዚህ የመምጣቱ ተስፋ ልባቸውን ገዝቶታል። ሌላስ? ቅድም ተልእኮ ብለናል፣ ወይም የሰጣቸው መመሪያ ያስተማራቸው ስለ መንግስቱ አይደል? ስለ መንግስቱ ነበር ሲነግራቸው የነበረው። 40ውን ቀን ስለ እግዚአብሔር መንግስት ነው የሚያወራቸው። አሁን እነሱ ውስጥ ግን የተፈጠረው ትዝ ይላችኋል። እና ታዲያ የእስራኤል መንግስት ትመልሳለህ ሲሉት ይሄ ሌላ topic ነው። እሱ በእግዚአብሔር ሰዓት በእግዚአብሔር መንገድ የሚሆን ነው። ግን እናንተ ግን ይኸው የመንግስቱ ግን ቃል ለዓለም ሁሉ ወንጌሉን ትመሰክራላችሁ የሚለውን እናያለን። እና ይሄ ተስፋው ደግሞ አይደል? ተስፋው አለ። ተስፋው የሰጣቸው ተስፋ ምንድን ነው? ተስፋ የሰጣቸው ተስፋ በመንፈስ ቅዱስ ትጠመቃላችሁ፣ እሱ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እስከ ምድር ዳር ድረስ ምስክሮቼ ትሆን። ይሄ ሁሉ promise ነው። ሌላ ግን እንደዚህ በቀጥታ የማይታይ የምታስተውሉት ነገር አለ። ለአንድ ልብ አቅም የሰጣቸው ነገር ቃሉ የቱ ቃል? ጠብቁ። ስለዚህ ይሄ ተስፋ ቃሉ። እሺ፣ ቅድም ሉቃስ 24ን ስናነብ ያስተዋላችሁት ነገር አለ ሌላ እነሱን አሁን ምክንያቱም ይሄ ከመሆኑ በፊት የነበሩበትን ሁኔታ አነሳን። ደስታው መጽናናቱ ታድሷል ውስጣቸው። ያ ስብራቱ ሁሉ አሁን የለም። ውስጣቸው ready ነው እና በአንድ ልብ እንዲሆኑ አቅም እንደሆናቸው እናያለን። ስለዚህ በአንድ ልብ ሆኑ ሲል ዝም ብሎ በአንድ ልብ እንሆን ምናምን ብለው ተመካክረው በአንድ ልብ ብንሆን ይሻላል፣ አሁን ሌላ ሌላው ነገር ተው ምናምን ተብለው አይደለም። አለመሆን አይችሉም። የሆነው ነገር የሚቆጣጠር ነው፣ ተቆጣጥሯቸዋል። አሁን ወደ እኛ ወደ አማኞች ህይወት አሁን ገና የእኛን ማለት አይደለም፣ አጠቃላይ አማኞችን አንድ እንዲሆኑ የሚያደርጋቸው ነገር ምንድን ነው? አማኞችን አንድ እንዲሆኑ የሚያደርጋቸው ነገሮች ምን ምንድን ናቸው? አሁን ከተጠቀሱት ውስጥ አንዳንዶቹ እነሱ ራሳቸው ናቸው። ምንድን ነው አማኞችን አንድ የሚያደርጋቸው? አሁን ኬንያ ብንሄድ አማኝ ስናገኝ አንድ ከሱ ጋር አንድ የሚያደርገን ነገር ምንድን ነው? በክርስቶስ ያለን ሞትና ትንሣኤው፣ ወንጌሉ፣ የጌታ መምጣት ተስፋችን። እሺ፣ ሌላ መንፈስ ቅዱስ ያለ ሰው አለ? መንፈስ ቅዱስ አንዱን መንፈስ ስለሆነ ስለጠጣን። እሺ፣ የራሳቸው ነገር ቀርቶ አሁን የእግዚአብሔር ፕሮግራም ውስጥ መሆናቸው። አንድ ክፍል እንዲረዳን ኤፌሶን ምዕራፍ 4 ላይ አንድ የሚያደርጉ ነገሮችን ይዘረዝራል። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 ብናነብ፣ አንድ ሰው ቢያነብልን ኤፌሶን 4 ከ1 እስከ 6። እሺ።
በጌታ ስም አነባለሁ። እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በራሳችሁ በፍቅር ታገሱ። በሰላም መሳሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ።
ስለዚህ እዚህ ውስጥ አንድ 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 ብሎ የሚዘረዝራቸው ስንት ነገሮች ነው ያሉት? እስቲ እንቁጠረው። አንድን ስንት ተጠቅሞታል? ከቁጥር 4 እስከ 6 ባለው ውስጥ ቆጥረን ቁጥሩ ስንት አንዶች አሉ? 6 ሰማሁ። ሌላ ሀሳብ ያለው አለ? ስንት አንዶች አሉ እዚህ ውስጥ? 5። ስንት ቆጠርሽ? 7። ማህሌት 7 ቆጥራለች። ነጌ 7 ቆጥሯል። ፍቅሬ ገና 5 ጋ ነው ያለው። ፍሬ 6 ጋ ነች።
በሰባት ስድስት ነው ሀናም የሚታያት እና ግን እዚህ ውስጥ ስንት እንደሆኑ አሁን እንዘርዝራቸው እስቲ። ምንድን ነው የመጀመሪያው? አንድ ተስፋ አይደል? አንድ አካል፣ አንድ መንፈስ፣ አራት፣ አምስት፣ ስድስት፣ አንድ አምላክ፣ ሰባት ነው ማለት ነው። ሰባት አንዶች አሉ እና አማኞችን አንድ የሚያደርጉ። ምክንያቱም አንድ ለምሳሌ የኔ እህት ወላጅ አባታችንን በነበረ ጊዜ "my dad" ትላለች። እና ማን ነው ያንቺ ያደረገው? የሁላችንም ነው እላታለሁ ሁልጊዜ። ከ my ነው የምትለው እሷ፣ በቃ እንትኗን ለመግለጥ ነው ለእሷ ያላትን ስሜት። Reality ግን እንደዛ አይደለም። አባታችን ነው ማለት ያለባት። ምክንያቱም ብዙ አባት የለንም፣ አንድ አባት ነው ያለን። ስለዚህ እነኚህ አንድ የሆኑ ነገሮች አንድ ያደርጉናል። በመጀመሪያ አንድ ተስፋ ይላል። አንድ ተስፋ። ይህንን አንድ ተስፋ ኤፌሶን እዚሁ ምዕራፍ 1 ቁጥር 18 ላይ ሐዋርያው ጳውሎስ ሲጸልይ ለኤፌሶን አማኞች እጸልያለሁ እግዚአብሔር የልባችሁን ዓይኖች እንዲያበራላችሁ ምን እንድታውቁ ይላል። ቁጥር 18 ላይ የልባችሁ ዓይኖች በርተው ምን እንድታውቁ? የተጠራችሁበትን ተስፋ፣ የመጥራቱ ተስፋ። ስለዚህ እግዚአብሔር ሲያድነን አማኞች የሆነውን ሁሉ ሁላችንንም የጠራን ለተለያየ ተስፋ ሳይሆን ለአንድ ተስፋ ነው። ስለዚህ የሁላችንም ተስፋ አንድ ነው። አንድ ተስፋ የሚል ነገር እናያለን። ይሄ አንዱ ተስፋ በተለያየ መንገድ ተገልጿል። ቲቶ ምዕራፍ 1 ላይ አሁን ብንመለከት ቲቶ ላይ በአንድ መልኩ ይገልጠዋል ይሄ ተስፋ ምን እንደሆነ። ቲቶ ምዕራፍ 1 የመጀመሪያዎቹ ቁጥሮች ላይ ከቁጥር 1 እስከ 2 ባለው ውስጥ ምንድን ነው ይላል ይሄ ተስፋ? የምን ተስፋ ነው? ወይም ተስፋው ምንድን ነው? የዘላለም ሕይወት ተስፋ። ይሄ እግዚአብሔር አስቀድሞ ተስፋ የሰጠው የዘላለም ሕይወት ተስፋ። ስለዚህ ሁላችንም ተስፋ የምናደርገው ይሄንን የዘላለምን ሕይወት ነው። በሌላ በሌላ መልኩ ግን መጽሐፍ ቅዱስ ውስጥ ተጽፎ እናያለን። ግን ዞሮ ዞሮ ግን አማኞችን አንድ የሚያደርጋቸው አንድ ተስፋ ያላቸው መሆኑ ነው ይላል። እሺ፣ ሁለተኛው ደግሞ አንድ ምንድን ነው ብለን ነበር? አንድ አካል። ስለዚህ እሱን ደግሞ ሮሜ ምዕራፍ 12 ላይ አንድ ሰው ቢያነብልን ቁጥር 4 እስከ 5። ብዙ ሌሎችም ክፍሎች አሉ። Just እኔ አንዱን መርጬ ነው። ሮሜ 12 4 እና 5። አገኘሽው ሀና? እሺ አንብቢልን።
በአንድ አካል ብዙ ብልት እንደሚኖረን እንዲሁ ብዙዎች ስንሆን ብልቶቻችን አካል ነን፣ እርስ በርሳችንም እያንዳንዳችን
በቃ ስለዚህ እኛ ሁላችን ምንድን ነን? አንድ አካል ወይም ደግሞ እንደው በግል እናስብ ካልን እኛ የአካሉ ብልቶች ነን ሁላችንም። ግን ሁላችንም የአንዱ አካል አባላት ነን ይላል። ስንት አካል ነው ያለው? አንድ አካል። በዓለም ላይ ያለው ስንት አካል ነው? አንድ አካል ነው። ስለዚህ አማኞችን አንድ የሚያደርጋቸው ከክርስቶስ ጋር ያላቸው ይሄ ህብረት፣ አንድ አካል ውስጥ መሆናቸው። እዚሁ ላይ በኋላ ደግሞ ተጨማሪ ሀሳብ እናያለን። ምናልባት አንዲት ጥምቀት የሚለውን እንመልከት እስቲ ከዚሁ ጋር አያይዘን እንድናየው። አንደኛ ቆሮንቶስ 12 ከ12 እስከ 13 እና ደግሞ ሌላ ሰው ሮሜ 6:3ን ቢያወጣልን። አንደኛ ቆሮንቶስ 12 ከ12 እስከ 13 ያለውን ነጌ ካወጣ አንብብልን። ከዛ ሮሜ 6:3ን ደግሞ አንድ ሌላ ሰው ያወጣ ሰው ያነብልናል። እሺ፣ ከ12 እስከ 13።
ነገር ግን ክርስቶስ ደግሞ እነርሱ
ጨዋዎች።
ጨዋዎችም ብንሆን ሁላችን በአንድ
ስለዚህ የትኛውም ማህበረሰብ የግሪክ ቢሆን የአይሁድ ቢሆን ወይም ደግሞ የእንትናችን የ social status ኣችን ነው ጨዋ ባሪያ ብንሆን ሁላችን ምን ሆነናል ነው የሚለን? አንዱ አካል ውስጥ ተጠምቀናል። ማን ነው አጥማቂው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው ወደዛ ውስጥ የሚከተን። ስለዚህ አንድ ጥምቀት ነው ያለው ይላል። አንዲት ጥምቀት ነው ያለው። ክርስቶስ አካል ውስጥ መግባትን ነው የሚያመለክተው ጥምቀቱ። ስለዚህ ከክርስቶስ ጋር ምን እንድንሆን? አንድ እንድንሆን። እሱን ሮሜ 6:3 እና 4 እሱን ያስረዳል። ያወጣ ሰው ካለ ያንብብልን። ሮሜ 6:3። እሺ፣ እስከ 4።
ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሣ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን።
አሁን ይሄንን ክፍል ስንመለከት ቅድም ካየነው ታሪክ አንጻር ጌታ ኢየሱስ ክርስቶስ በጣም በገሃድ ነው አይደለም? ተሰቀለ፣ ተቀበረ፣ በሶስተኛው ቀን ከሞት ተነሳ። ይሄ እውነት ነው፣ የማይካድ ሀቅ ነው። ብዙዎች ክደውታል። ያኔም ታስታውሳላችኋል። ተሰርቆ ነው ምንድነው ተብሎ እስከ ዛሬም ድረስ የኢየሱስን ትንሣኤ ብዙዎች ይክዳሉ። ክርስቲያኖችን ግን ልዩ የሚያደርጋቸው በዚህ ያምናሉ፣ የክርስቶስን ትንሣኤ ያምናሉ። አሁን እዚህ ክፍል ላይ የሚነግረን በክርስቶስ ውስጥ የተጠመቅንበት ምክንያት ከክርስቶስ ጋር አንድ እንሆን ነው ይልና ከክርስቶስ ጋር አንድ መሆናችን ግን ከምን ጋርም አንድ መሆናችንን ያሳያል ይላል። ከሞቱም ጋር አንድ መሆናችንን ያሳያል። ስለዚህ ክርስቶስ ሲሞት እኛም ሞተናል። ስለዚህ መንፈስ ቅዱስ ወደ ክርስቶስ ውስጥ ሲከተን፣ ወደ ክርስቶስ ውስጥ በከተተን በዚያን ጊዜ በክርስቶስ experience ውስጥ ሁሉ ነው የሚከተን። ሞቱ ሞታችን ይሆንና ልክ ክርስቶስ ደግሞ ከሞት እንደተነሳ አሁን እኛ እንዴት ነው የሚሆነው ኑሯችን? አዲስ ህይወት ነው። እውነት ነው። በቃ አዲስ ነው ማለት አሮጌ ነገር የለም completely ማለት አይደለም። የስጋ ነገር አለ እኮ፣ ግን አዲስ ፍጥረት ግን ነን ማለት ይሄ ነገር ሐሳባዊ ብቻ አይደለም፣ በትክክል በህይወታችን የምናውቀው ነው። በፊት ያልነበረን አሁን ያለ አዲስ ለእግዚአብሔር ሕያው የሆንበት ነገር አለ። ስለዚህ አማኞችን አንድ የሚያደርጋቸው አንዱ ይሄ ነው። ይሄ አንዱ ጥምቀት፣ ይሄንን ለመግለጥ ነው ሰዎች ውሃ ውስጥ የሚጠመቁት። ይሄ ሆኗል ብለው ያንን ለመመስከር በገሃድ ነው ውሃ ውስጥ የሚገቡት። ስለዚህ አንድ ተስፋ አለን፣ አንድ አካል አለን፣ አንዲት ጥምቀት አለን፣ ደግሞ አንድ ሃይማኖት ይላል። አማኞችን ክርስቲያኖችን አንድ የሚያደርግ ነገር ሃይማኖታቸውም ነው ይላል። ይሁዳ መልእክት ምዕራፍ ቁጥር 3፣ ይሁዳ አንድ ምዕራፍ ነው ያለው። ይሁዳ 3ን እንመልከት። ወዳጆች ሆይ ይላል፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ። ይሁዳ መልእክት ቁጥር 3፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን። ስለዚህ መዳናችንን ራሱ ምን የምናደርገው ነው ማለት ነው፣ የምንካፈለው ነው። አንድ የሚያደርገን አንዱ እሱ ነው፣ መዳናችን። ይሄ አሁን ቅድም ያልነው ጥምቀታችን፣ የክርስቶስ አካል አባላት መሆናችን፣ ይሄ ራሱ አንድ የሚያደርገን ነገር ነው ከቅዱሳን ከክርስቲያኖች ጋር። እና ስለ እሱ ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ላይሻሻል ላይታደስ ማለት ነው ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ስንት ሃይማኖት አለ? አንድ ሃይማኖት። በዘመን አይሻሻልም፣ በቦታ አይቀየርም፣ አንድ ሃይማኖት ነው ያለን ይላል። ስለዚህ አንዱ አንድ የሚያደርገን ሃይማኖታችን ነው። በሐዋርያት ከተሰበከው ሃይማኖት ጋራ ያልተስማማ ነገር የሚሰብክ ሰው ሲመጣ ህብረት የለንም ከዛ ሰው ጋር አይደል? የለንም። እንዲሁ ክርስቲያን ነኝ ስላለ አይሆንም። ብዙ ክርስቲያን ነኝ የሚሉ አሉ። ለምሳሌ አሁን Jehovah Witness ኦች እኮ ክርስቲያን ነን ይላሉ። ግን ኢየሱስ ክርስቶስ ፍጡር ነው ብለው ነው የሚያምኑት። የኛ ሃይማኖት ያንን አያምንም። የኛ ሃይማኖት፣ የኛ ስንል አሁን የኛ አመንኩበት ማለቴ ነው እንጂ የእኔ ራሴ የፈለሰፍኩት የፈጠርኩት ነገር ነው ማለት አይደለም። ሁላችንም ሃይማኖታችንን ምን አድርገን ተቀብለን ተሰጥቶ ነው። ለቅዱሳን አንድ ጊዜ የተሰጠ ተምረን ነው እንጂ የሆነ እኛ ቁጭ ብለን እንደዚህ ቢሆን ነው ትክክለኛ፣ እንደዚህ ቢሆን ትክክል አይደለም ብለን አይደለም። ተምረነው ነው። እግዚአብሔር ልጁን ላከ። ቃል በእግዚአብሔር ዘንድ ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ። ይሄን ነው የምናምነው። ይሄ ሃይማኖታችን ነው አንድ የሚያደርገን እና አንዱ አማኞችን አንድ የሚያደርግ ነገር ሃይማኖታችን ነው ይላል ሐዋርያው ጳውሎስ። ሌላ አሁን እዚህ ላይ ስንመለከት ከሰባቱ ውስጥ አሁን የቀሩን አንድ መንፈስ፣ አንድ ጌታ፣ አንድ አምላክ የሚለው ነው። ስለዚህ አንድ መንፈስ የሚለውን አንደኛ ዮሐንስ ምዕራፍ 4 ላይ ሄደን እንመልከት። ብዙ መናፍስት አሉ፣ ግን አንድ መንፈስ ነው ያለው፣ ቅዱሱ መንፈስ። እንደውም ስሙም የተጠቀሰው ቅዱስ መንፈስ ወይም መንፈስ ቅዱስ አንድ ነው እሱ። ሌሎች ብዙ አሉ እና ሮሜ ማን ነው አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 3 እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ። ለምን? ምክንያቱም ብዙ አይነት መናፍስት አሉ። መመርመር ያስፈልጋል ማለት ነው። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ማለትም አንዱን መንፈስ መለያው በዚያን ዘመን የነበረ አንድ የስህተት ትምህርት ነበረ፣ ኢየሱስ ክርስቶስ በስጋ እንደመጣ የማይቀበል ትምህርት። ስለዚህ አሁን ለዛ ዘመን ክርስቲያኖች ምን ይላቸዋል? የእግዚአብሔርን መንፈስ የምታውቁት ኢየሱስ ክርስቶስ በስጋ እንደመጣ የሚታመን ከሆነ የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ግን ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንደሚመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይላል። ይሄ የክርስቶስ ተቃዋሚ መንፈስ ዛሬም በተለያየ መንገድ ሃይማኖታችንን ወይም አንዱን ሃይማኖት ጋራ በማይስማማ መንገድ ምስክርነት ይሰጣል። ብዙ ነገሮች ይናገራል። አሁን እኛ የምንለየው ግን ከሃይማኖቱ ጋር የተስማማ ነው ወይ ብለን በመመርመር፣ ምክንያቱም አንድ ስለሆነ የእግዚአብሔር መንፈስ ብዙ አይደለም፣ አንድ መንፈስ አለ። እሱኑን አንዱን መንፈስ ቅድም ስለ አካል ስንመለከት ወይም ስለ ጥምቀት ስንመለከት ምን አድርገናል የሚል አንብበናል። ታዴም ጠቅሶታል ከማንበባችን በፊት። አንዱን መንፈስ ምን አድርገናል? ጠጥተናል። ስለዚህ ተቀብለናል ማለት ነው። ይሄ አንዱ መንፈስ በአማኞች ውስጥ አለ እና እሱ ደግሞ አማኞችን ያስተምራቸዋል ይላል እዚህ አንደኛ ዮሐንስ ላይ። እሱ ያስተምራቸዋል፣ ከቅዱሱ ቅባት ተቀብላችኋል፣ እርሱ ያስተምራችኋል፣ እሱ እንዳስተማራችሁ ኑሩ ይላል። ስለዚህ የእግዚአብሔር መንፈስ አንድ መንፈስ መሆኑን ይናገራል። ከዛ ደግሞ አንድ ጌታ ይላል። አንድ ጌታ ሲል ምን ማለቱ ነው? አንደኛ ቆሮንቶስ 8 ላይ ሄደን እንመለከታለን። 8 ላይ አንድ ጌታም አንድ አምላክም የሚለውን እናያለን። ቁጥር 6 ከቁጥር 5 ጀምሮ አነባለሁ። መቼም ብዙ አማልክትና ብዙ ጌቶች አሉ በዚህ ምድር ላይ ማለት ነው። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ፣ እኛ ማነን? አማኞች፣ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን ምን አለ? ማን አለ? አንድ አምላክ አብ አለን። እንዴት ነው የሚገልጸው? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን። ስለዚህ አብ ምንድን ነው እያለን ነው? አብ አምላክ የሆነው አብ ስለሱ ምንድን ነው እያለን ነው? እሱ የነገር ሁሉ ምንጭ ነው አይደል? ምንጭ ነው። ነገር ሁሉ ከእርሱ ነው። እኛስ ከነው የሚለው ለእርሱ ነን ይላል። ለእርሱ ነን። ስለዚህ አብ ስናስብ አብ ምንጭ ነው፣ ደግሞ ለእርሱ ነን ደግሞ ማለት ደግሞ ምንድን ነው? ምንድን ነው? አብ የሁሉ ነገር ወይም እኛም ራሱ ባለቤት ነው። ለእርሱ ነን፣ ከእርሱ ነን፣ ለእርሱ ነን ይላል አብን ሲገልጥ። ከዛ ደግሞ ምን ይላል? ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ ይላል። ስለዚህ ኢየሱስ ክርስቶስ ደግሞ ነገር ሁሉ ምንድን ነው የሆነው? በእርሱ ነው፣ በእርሱ ነው። አብ ነገር ሁሉ ከእርሱ ነው። ወልድ ነገር ሁሉ በእርሱ ነው። እኛስ እኛም በእርሱ በእርሱ አይደል የሚለው በእርሱ በኩል ነው የሆንነው። ምንድን ነው የሆንነው? ለምሳሌ እኛ አሁን ለአብ ልጆቹ የሆንነው በጌታችን በኢየሱስ ክርስቶስ በኩል ነው። ስለዚህ አብ ምንጭ ነው፣ የሁሉ ባለቤት ነዋል። ስለዚህ ወልድ ደግሞ ምንድን ነው? ሁሉ በእርሱ የሆነ አይደል? ዮሐንስ ወንጌል ምዕራፍ 1 እንደዛ ነው የሚለው፣ ሁሉ በእርሱ ሆነ ነው የሚለን። በቃ እሱ መንገዱ ነው። እሱ ሁሉ የተደረገበት እኛም ራሱ የሆነው በእርሱ ነው። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ለምሳሌ የሚለውን እናስታውሳለን። ስለ አብም ስለ ወልድም ነው የሚገልጠው። ስለዚህ አንድ አምላክ አለን፣ አንድ አባት አለን። ይሄ ነው እንግዲህ አማኞችን ምን የሚያደርጋቸው አንድ የሚያደርጋቸው። አሁን ግን ወንጌሉን የእግዚአብሔርን ቃል ስንመለከት እነኚህ በአንድ ልብ ሆነው ሲጸልዩ ነበረ። ከዛ መንፈስ ቅዱስ በመጣ ጊዜም በአንድ ልብ ሆነው ነበር። ከዛ መንፈስ ቅዱስ ከመጣም በኋላ በአንድ ልብ ሆነው እንጀራ ይቆርሱ ነበር። ከዛ በኋላ ምዕራፍ 4 ላይም ስንሄድ በአንድ ልብ ሆነው በቃ የሆኑ ነበር። እንደዛው ቀጠለ። ከዛ ትንሽ ቆየት አለና ምን ሆነ? መከፋፈል መጣ። መከፋፈል መጣ። የተለያየ ነገር መምጣት ጀመረ። እና ፊልጵስዩስ ምዕራፍ 2 ብቻ አንብበን እንጨርሳለን። እንዴት ነው ታዲያ አሁን እኛ አንድ የምንሆነው የሚለውን እንደ assignment ይዘን እንሄዳለን። ግን ፊልጵስዩስ ምዕራፍ 2 ላይ ሐዋርያው ጳውሎስ ለፊልጵስዩስ አማኞች አንድ ነን፣ አንድ ልብ ሁኑ፣ አንድ ሐሳብ ሁኑ የሚል መመሪያ ሲሰጣቸው እናነባለን። ከምዕራፍ 1 ጀምሮ ባነብ ቁጥር 27 ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ስለዚህ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ይላል። ከዛ ወደ ምዕራፍ 2 ላይ ስንሄድ ምዕራፍ 2 ላይ ቅድም ያነሳናቸውን ይሄ አንድ አንድ የሆንባቸውን ነገሮች አጠር አድርጎ ይገልጻል። እና ምዕራፍ 2 ቁጥር 1 ላይ ስትመለከቱ ምን ይላል? በመደበኛ ትርጉም ላነብ ነው። ከክርስቶስ ጋር ካላችሁ አንድነት የተነሳ፣ ቅድም የዘረዘር ነው ማለት ነው። አንድ ተስፋ ያለን ከመሆናችን የተነሳ፣ አንድ አካል መሆናችን የተነሳ፣ አንድ ጥምቀት ያለን፣ አንድ ሃይማኖት ያለን፣ አንድ መንፈስ፣ አንድ ጌታ፣ አንድ አባት አምላክ ያለን ከመሆናችን የተነሳ፣ ይሄ ደግሞ የሆነው ከክርስቶስ የተነሳ ነው። በሃይማኖት ነው ወደዚህ ውስጥ የመጣ ነው። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት ከፍቅርም የሆነ መጽናናት፣ በዚህ በድሮ ትርጉም ላይ ምክር ቢሆን ይላል። ውስጣችሁ የተመከረ ቢሆን ወይም የተበረታታ ቢሆን፣ ምሕረትና ርኅራሄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፈጽሙልኝ፣ ፍጹም አድርጉልኝ ይላቸዋል። ያ የሚያበረታታችሁ ከሆነ፣ ስለዚህ አንድ እንድንሆን የሚረዳን ምንድን ነው ማለት ነው? አንድ ያደረጉን ነገሮች ከታሰቡ በሱ ነው እንጂ ወደ አንድነት የምንመጣው እነሱ ተረስተው ዝም ብለን አንድ እንሆን የሚባል ነገር የለም። እሱ ነው inspire የሚያደርገን አንድ እንድንሆን። እነ ጴጥሮስ ተበረታተው በቃ እግዚአብሔርን እያመሰገኑ እንዲጸልዩ ያደረጋቸው፣ ያ discouragement ሁሉ እንዲወገድ ያደረጋቸው የኢየሱስ ክርስቶስ ትንሣኤ፣ እግዚአብሔር የሰጠው የተስፋ ቃል፣ እኛንም እንደዛው ነው። ያ ከሆነ ፈጽሙልኝ ይልና ቁጥር 3 ላይ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ይህ አስተሳሰብ የት እንዳለ ልንገራችሁ ይላል ቀጥሎ። በክርስቶስ ኢየሱስ የነበረው ይህ አይነት አስተሳሰብ በእናንተም ዘንድ ይሁን ይላል። ስለዚህ አሁን እኛ ቅድም እንዳልነው አንድ ነን። አንድ ስለሆንን ነው አንድነታችን የምናጠናክረው እንጂ አንድ ለመሆን አይደለም። አሁን ግን አንድ ሀሳብ መሆን እንድንችል፣ አንድ ልብ መሆን እንድንችል ምን ያስፈልገናል? እንዴት ነው ይህንን ነገር ተግባራዊ ማድረግ የምንችለው? ምንድን ነው አሁን ከኛ የሚጠበቀው? የእግዚአብሔር ቃል ምን ይላል? እሱን እንደ homework እንድንወስድ ነው፣ እንድንመረምር። የእግዚአብሔር ቃል ውስጥ ብዙ በዚህ ዙሪያ የሚናገራቸው ነገሮች አሉ። የአንድነት ጠንቅ የሆኑ ነገሮች ምን ምንድን ናቸው? አንድነትን የሚያበረታቱ ነገሮች ምንድን ናቸው? የአንድነታችን መሰረት ምንድን ነው? እና ምንድን ነው አሁን እዚህ ክፍል ለምሳሌ የፊልጵስዩስ ክፍል ላይ ምንድን ነው ሐዋርያው ጳውሎስ አርጉ የሚላቸው? ይሄ አንድነታችን አንድ ልብ መሆናችን ከእግዚአብሔር ክብር አንጻር ምንድን ነው ፋይዳው? ከእግዚአብሔር ወንጌል ስራ አንጻር ምንድን ነው ፋይዳው? ጉዳዩ ስለኛ ስለ ራሳችን እኛ ደስ ደስ እንዲል ምናምን አይደለም፣ በፍጹም አይደለም። እኛ መደሰታችን ውጤት እንጂ ጎል አይደለም፣ ዓላማ አይደለም። ሁሉ ለእርሱ ከእርሱ በእርሱ ነው እንጂ ሁሉ ለእኛ ምናምን የለም። እዚህ ውስጥ እኛ ውስጥ ተጠቃሚዎች ነን። Benefit ነው የምናደርገው። ግን ለአንዱ ሃይማኖት ለወንጌል እንደ ጦርነት ነው የምንጋደልበት ነገር አለን። የእግዚአብሔር mission አለ፣ የእግዚአብሔር ስራ አለ። ለሱ ነው። ለሱ አንድ መሆናችን በጣም ወሳኝ ነው። ምክንያቱም ካለበለዚያ እንደክማለን እንደክማለን። ስትሮክ ሲመታው ሰውን እጁ ምን ይሆናል? መስራት አይችልም። እግሩ መስራት አይችልም። በቃ እንደዛ ነው የሚሆነው። በጣም አንድ ካልሆነን በስተቀረ የእግዚአብሔርን ስራ መስራት አንችልም። ከዚህ የተነሳ ነው ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርቱ የጸለየውንም ታስታውሳላችኋል። ዮሐንስ ወንጌል ምዕራፍ 17 ላይ ጸሎቱ እሱ ነው። እኛ አንድ እንደሆነን እነሱም አንድ እንዲሆኑ እና በዚህ ዙሪያ እንድናስብ እና በሚቀጥለው ሳምንት ፕሮግራማችን ወደ First Baptist ነው። ከዛ በኋላ እግዚአብሔር እንደፈቀደ አንድ ለመሆን የኛ አስተዋጽኦ ምንድን ነው? አንድ ልብ እንድንሆን እኛ ማድረግ ያለብን ማድረግ የሌለብን ነገር ምንድን ነው? እሱ ላይ ደግሞ እንደዚህ እንመለከታለን። ግን በግላችንም በዚህ ዙሪያ እየጸለይን የእግዚአብሔርን ቃል እንድንመረምር እንድንጸልይ፣ ምክንያቱም አንድ ካልሆንን የእኛ ደስታ አይፈጸምም ሳይሆን የእግዚአብሔር ስራ ይጎሳቆላል፣ ምስክርነቱ ስራ ይጎሳቆላል። ብዙ በዙሪያችን ያሉ ጌታን ማየት ያለባቸው ሰዎች ማየት ሳያዩ ይቀራሉ። ምክንያቱም እኛን አይተው ነው አንዱ የሚማረኩት። ስለዚህ የኔ ኃላፊነት ምንድን ነው? የእኛ ኃላፊነት ምንድን ነው? ይህንን እንድናስብ ነው። በዚህ ላይ የሚጨምር ሰው ጥያቄ ካለ ሰዓታችንም ጥሩ ነው፣ ካለ አንስተን እንጨርሳለን።
በዚህ አንድነት የሚለው ሀሳብ ላይ አንድ እንድንሆን የሚለውን ሀሳብ በዚህ በቤተ ክርስቲያን አካባቢ ላይ ያለን አንድነትን think እናድርገው ወይስ all around ከማህበረሰብ፣ ከቤተሰብ፣ ከስራ አካባቢዎች እንዴት አድርገን እንደዚህ አድርገን
ጥሩ ጥያቄ ነው። ፊልጵስዩስ ላይ እንዳለው አሁን ፊልጵስዩስ መልእክቱ የተጻፈው ለማን ነው ይላል። ላንብበው። የመጀመሪያው ጥቅስ ላይ ይናገራል። ፊልጵስዩስ ላይ ሐዋርያው ጳውሎስ ለፊልጵስዩስ አማኞች ምዕራፍ 1 ቁጥር 1 የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ኤጲስቆጶ ሽማግሌዎችና ዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። ስለዚህ አሁን በፊልጵስዩስ ላለች ቤተ ክርስቲያን ነው እንግዲህ ይሄ መልእክት የተላከው። ስለዚህ አሁን እኛ በአትላንታ እኛ ብቻ አይደለንም። ስለዚህ በአትላንታ ያሉ ቅዱሳንን ሁሉ ማሰብ ይገባናል። ግን ሁልጊዜ ስንጀምር ግን ከቤት ነው። ከቤት ጀምረን እያሰፋን ማሰብ አለብን። እና ስለዚህ እኛ በዚህ ባለንበት fellowship ህብረት፣ ከዛ ደግሞ በዚህ ከተማ ውስጥ ካሉ ቅዱሳን ጋር ያለንንም ህብረት ማሰብ አለብን። ሌላ ጥያቄ ወይም ሀሳብ ካለ እሺ እንጸልይ። Brother ሚኪ ትጸልይልን?